አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። የዛሬ ርዕሴ አብርሽ፣ ሩታ፣ ጸጌ፣ ዳንኤል ናቸው። ቤተሰቦቼ ለቤት አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና comment ማድረጋችሁ አትርሱ ማለት ነው። እንግዲህ 2024 አልቆ 2025 ሊገባ ትንሽ ቀን ነው የሚቀረው ማለት ነው። እንግዲህ በ2025 ከመዳም ቤት ወጥተን እንድንፈምስ ያድርገን፣ አሚን በሉ ማለት ነው። 2025 በሰላም በደስታ በፍቅር ለሀገራችን አብቅቶን ሀገራችን ላይ የቤት እመቤት ሆነን በሀገራችን ተደስተን እንድንኖር ያድርገን ማለት ነው። ሀገራችንንም ኢትዮጵያ አላህ ሰላም ያድርገን። ዋና ሰላም ሲኖር ነው እኛ ብዙ ነገር መመኘት የምንችለው ማለት ነው። አገር ላይ ሰላም ከሌለ ያው ታውቃላችሁ ሁሉም ከንቱ ነው፣ ሁሉም ይቀራል ማለት ነው። ስለዚህ 2024 ቻው ቻው፣ bye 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 2024። 2025 ደግሞ በጉጉት እየጠበቅን ነው ማለት ነው። ምክንያቱም በ2025 የመዳም ቅመሞች እንድንፈምስ ድዋ ማድረግ አለበት። ዙረት አስጠላን፣ መፈትፈት አስጠላን። በዚህ ገባ በዛ ወጣ መፈትፈት በጣም ሰልችቶናል እና በ2025 ደግሞ እንድንፈምስ ድዋ አድርጎ ማለት ነው። እንግዲህ ፍትፈታ ይልቀጥል ማለት ነው። ቤተሰቦቼ ሰሞኑ አብርሽ በጣም ተጨማልቀዋል። እውነቴ ነው ማለት ነው። ምን አለ ጭራሽ ይባስ ብሎ ሩታ የኔ ሚስት አይደለችም፣ ሩታ እኔ አላፈቀርኳትም፣ አልወዳትም ብሎ ጭራሽ ያልሰማ ይስማ ብሎ ቪዲዮ ሰርተዋል ማለት ነው። ታዲያ ለዚህ ልጅ ምን መልስ ያስፈልገዋል? እስከ ዛሬ አብረው ስማቸው ጠፍተዋል። አገባን ፈታን ያሉ፣ ቀለበት አሰርኩላት ያለ፣ ዛሬ አርግዛለች ያለ፣ ወንድ ልጅ ወለደችልኝ ያለ፣ እስከ ዛሬ ሲያቡኩ ኖሮ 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 ዛሬ ላይ ግን አብርሽ ሩታን እኔ አላፈቀርኳትም ምስቴ አይደለችም ብሎ በአደባባይ ተናግረዋል ማለት ነው። እውነቴ ነው። በጣም ባለጌ ነው። በጣም በጣም እንዴ! እስከ ዛሬ ከሱ ጋር ስትኖር ከሱ ጋር ቪዲዮ ስትሰራ ያልተባለች ነገር የለም፣ ያልተሰደበች ነገር የለም። ሁላችሁም እንደምታውቁ ማለት ነው ሩታ ያልተባለች ነገር የለም በሱ ምክንያት ማለት ነው። ተይ እሱ አይሆንሽም፣ ተዩ ይቅርብሽ ሩታ ብሎ ብዙዎቹ ሲመክሯት አልሰማም ብላለች። ዛሬ ላይ ግን ጸጌን እንጂ ሩታን አላፈቀርኩም ሲል ተናግረዋል ማለት ነው። በነገራችን ላይ በጣም ተጃጅለዋል ማለት ነው። እውነቴ ነው የምላችሁ። ሁላችሁም እንደምታውቁ ደግሞ ዳንኤል ከሩታ ጋር ፍቅር ይዞታል አሁንም ማለት ነው። አብርሽ ደግሞ ከጸጌ ጋር ማለት ነው። እና ጸጌ ደግሞ ከአብርሽ ጋር እንዴት እንደምትሆን ሁላችሁም አይታችኋል ማለት ነው። ሩታ ደግሞ ከዳንኤል ጋር እንዴት እንደምትሆን አይታችኋል ማለት በቃ ጊዜ እንደዚህ ነው። አያችሁ አይደለም? ጊዜ እንደዚህ ይቀያየረናል ማለት ነው። ከዚህ በፊት ግን ሩታ ከአብርሽ ውጭ ወደ ውጭ ያለች ነበረ። ዛሬ ላይ ግን እሷንም ሀሳቧ ቀይራ በጣም ያስጠላል። እውነቴ ነው የምላችሁ። በቃ እኛ ከእነሱ ምን እንማር ምን እንማር? በቃ ውሸት አገባች፣ ፈታች፣ ተሰቀለች፣ ወረደች። ኧረ ነውር ነው። ተው እንደዚህ አትወላገዱ ማለት ነው። እና ጭራሽ ይባስ ብሎ ደግሞ በአብርሽ ቻናል ላይ አራታቸውን ነው የቀረቡ። እንግዲህ ያው ምን አለብኝ ብላ ሩታ አብርሽ ጋር ስትቀርብ ያው ዳንኤልም ነበረ። ጭራሽ ጭራሽ ሩታ ምንም አታመጣም ብሎ የፍቅር አበባ የጽጌን ሲሰጣት ብዳለች። እንግዲህ ሩታም ደግሞ ለአብርሽ ካልመታሁት አይኑን ማየት አልፈልግም ብላ በእጁን የያዘውን አበባ ጥስጥስጥስ አድርጋ መሬት ላይ ጣለችው ማለት ነው። እኔማ አበባው እንኳን ሳይሆን እሱን በጥሰሽ በጣልሹ ያልኳት ነበር። እንትኑን እቃውንም በጥሰሽ መሬት ላይ በጣልሹ ያልኩ ነበረ። ምክንያቱም የአሁን ወንዶች በጣም ተወላግደዋል ማለት ነው። ሴት ልጅ አስረግዞ መጥፋት፣ ሴት ልጅን አስረግዞ ሀገር መቀየር በቃ ፋሽን ነው ኢትዮጵያ ውስጥ ማለት ነው። እና አበባ ሳይሆን መቀንጠስ የነበረባት እቃዋንም ቀንጥሳ መሬት ላይ መጣል ነበረባት። እሱ እንዴት ነው እሷን ትቶ ከጸጌ ጋር የሚጀናጀነው? አይደብርም እንዴ? በጣም ነው የሚደብረው። እኔ እንኳን ብሆን ማለት ነው እቃውን ብጥስ አድርጌ መሬት ላይ ነው የምጥለው ነበረ። እና ወንዶች ያው ታውቃላችሁ ያስረግዛሉ እንጂ አያረግዙም። ጭቅጭቅ የለም አረገዝክ የለም። አስሩም ሴት ቢያተረማመሱ ታውቃላችሁ። አቤት አቤት መከራና ስቃይ ያለ ደግሞ ማን ጋ ነው? እኛ ሴቶች ጋ ነው ማለት ነው። ስለዚህ አብሮሽ በጣም የሚገርም ሰው ነው ማለት ነው። በጣም ማለት ነው። እስከ ዛሬ ደግሞ ከእሱ ጋር ስትሰራ ከእሱ ጋር ሆና ስትኖር ሩታ ያልተባለች ነገር የለም። ብዙ ነው ስሟ የጠፋ፣ ያልተባለች ያልተሰደበች ነገር የለም። ዛሬ ላይ ግን ሩታንን አላፈቅራትም አልወዳትም ብሎ ሲዋሽ በጣም ያናድዳል ማለት ነው። ሁለተኛ ደግሞ ይሄ ቀብራራ ዳንኤልም ደግሞ ከዚህ በፊት እኔ ማቀው ከጽጌ ጋር ሆኖ ቪዲዮ ሲሰራ፣ ሲዝናና፣ ሲጫወት ሚስቴ ናት ብሎ ሲናገር ምሰማ የነበረ ከጽጌ ጋር ሆኖ ሲሰራ ነው። ዛሬ ላይ ደግሞ እሱንም አይ ጸጌ እኮ ሰልችታኛለች፣ እሷን አልፈልጋትም፣ ሩታ ነው የምፈልጋት። አይታችኋል ቪዲዮ ሲሰሩ በአንድ አይናቸው ሲጠቃቀሱ ማለት ነው። ሩታና ዳንኤል ማለት ነው። እንግዲህ እሷን በአንድ አይኗ ጥቅስ እያደረገችው እሱም ደግሞ እንደዛ ማለት ነው። ሩታና ሩታ አይደለም ጸጌና አብርሽ ደግሞ ሁለቱንም እየተጃጃሉ ነው። ታዲያ ለእነዚህ ሰዎች ምን መልስ ያስፈልጋቸዋል? እስኪ የኔን ቪዲዮ የምታዩ ሰዎች እስኪ ፍረዱ ማለት ነው። ከእንደዚህ ያው ምን እንማር? ምን እንማር? አሁን እኛ አብርሽን አሁን እኛ መከታተል ጀመርን አመት አልፈዋል። በአመቱ ውስጥ ያው ታውቃላችሁ ያው ብዙ ነገር ሲናገሩ፣ ብዙ ነገር ሲያወሩ፣ ሲሰደቡ፣ ብዙ ነገር እየተደረጉ ያው እስከ ዛሬ ያው አሉ ማለት ነው። እንግዲህ አንዳንዴ እንኳን እውነተኛ እውነት የሆነ ቪዲዮ ብትሰሩ ጥሩ ነው ምለው ማለት ነው። እውነት ዛሬ ሩታን አፈቀርኳት፣ ቀለበት አሰርኩላት፣ ተጋባን፣ ከዛ ወለድን፣ ከዛን ደግሞ በሶስተኛ ቀን ምን ይባላል? ተፋታን፣ ከዛ ከጽጌ ጋር ተጋባን፣ ከዛን ቀጥሎ ደግሞ ኧረ በጣም ነው እኮ የሚደብረን ወገን፣ ተው እንጂ አንዳንዴ እንኳን ትምህርት ያለው ቪዲዮ መስራት አለባችሁ። ሁሌ ውሸት ሁሌም prank ደግሞ ይደብራል። አንዳንዴም ደግሞ የተቸገረ ወገንም እርዱ። የተቸገሩ ወገኖች አሉ ኢትዮጵያ ውስጥ፣ እነሱም ደግሞ እርዷቸው። ዛሬ ያገባ ፈታሁ ነገ ተጣላን ሶስተኛ ቀን እንደዛ ከምትሉ ኢትዮጵያ ውስጥ ብዙ የተቸገሩ ወገኖቻችንን አሉ። እነሱም እርዱ። ለእናንተም ጥሩ ነው፣ ትመረቃላችሁ። የሰው ምረቃ ጥሩ ነው። እውነቴ ነው የምላችሁ እና ተመረቁ። እናንተ ብቻ በየቀን ሆያ ሆይ እያላችሁ አትምጡ እና እርዱ፣ ድምፅ ሁኑ ነው ምላችሁ ማለት ነው። እንደኔ አስተያየት ቻናላችሁ ዝም ብላችሁ በሆነም ባልሆነም ነገር እንትን ከምትሉ ጥሩም ነገርም ስሩበት። አትስሩ አይደለም ግን ስትሰሩ እንደ ሰው መሳተፍ አለባችሁ። Social media ሰዎች ሲጠቀሙ ታውቃላችሁ። የተቸገረ ይረዳሉ። እንኳን እነሱ እንኳን መርዳት እንኳን ባይችሉ ያ የተቸገረ ወገን አቅርበው ሌላ ሰው እንዲረዳቸው የሚያደርጉ ብዙ ሰዎች አሉ ማለት ነው። ስለዚህ እናንተም ደግሞ እንደዛ ተጠቀሙ፣ ጥሩ ነው። ምርቃት ተቀበሉ ነው የምላችሁ። ብቻ እኔ ይመቸኝ፣ እኔ ብቻ ልደግ፣ እኔ ብቻ ልለወጥ ሳይሆን እዚህ ጋም ደግሞ የተቸገረ ወገኖቻችን ዞር ብለን ማየት አለብን ነው የምላችሁ። እና የዛሬን ፍትፍታ ይሄን ይመስላል ወገኖቼ። ለቤት አዲስ የሆናችሁ like፣ subscribe ማድረጋችሁንንም አትርሱ። ብዙዎቻችሁ ቤት የትመጡና Like፣ subscribe ሳታረጉ ትወጣላችሁ። Comment ብቻ አስቅም፣ comment ብቻ እኮ ምንም አይሰራም። ቤቴ ከመጣችሁ መምጣታችሁ ካልቀረ ደግሞ እንደሌላው like፣ subscribe፣ comment ብታረጉኝ ምንም ችግር የለውም፣ አይከፈልበትም። ስለዚህ 2024 አልቆ 2025 ደግሞ እንድንፈምስ ያድርገን። ፈምሰንን ደግሞ ለሀገራችን ኢትዮጵያ ያብቃን። ሀገራችንም ኢትዮጵያ ሰላም ያድርግልን። ዋና ሰላም ሲኖር ነው። እንግዲህ ሰላም ከሌለ ሀብታም ሆናችሁ ድሃ ሆናችሁ ምን ሆናችሁ ያው ነው፣ ብትሰሩም ያው ነው። ምንም ያው ሰርታችሁ እንዳልሰራችሁ ነው የምትሆኑ። ምክንያቱም ታውቃላችሁ በዚህ በ2 ዓመቱ ውስጥ ስንቶቻችን እንደከሰርን ያው ሁላችንም እናውቃለን። የብዙዎቻችንን ቤት ህገወጥ ነው ተብሎ ፈርሶብናል። ህገወጥም እያለን ደግሞ ግማሹ ደግሞ መንገድ ገብቶበታል ተብሎ ስንት ዓመት የለፉበት 10 ዓመት 15 ዓመት የለፉበትን ቤት የፈረሰባቸው እህቶቻችንም አሉ። አላህ ሰብር ይስጣቸው ነው የምለው። እውነቴ ነው የምላችሁ፣ በጣም ያማል። እንደውም መግዛቱ ቀላል ነው። ቤት ስትገዙ ቀላል ነው፣ ግን ከገዛችሁ በኋላ ቤት ስታሰሩ ብዙ ወጪ ነው የሚወጣችሁ። የምስማር፣ የቆርቆሮ፣ የቦለቴ፣ የጭቃ፣ የምን ምን ስትሉ ከገዛችሁበት በላይ ነው የምታወጡ ማለት ነው። እና እውነቴ ነው የምላችሁ አሁን ሰሞኑ ላይ የሚፈርሱ ቤቶች በጣም ልብ የሚሰብር 10 ዓመት 15 ዓመት የለፉበትን ሲፈርስባቸው በጣም ያማል። እንግዲህ ይሄም ነገር አለ ወገኖቼ፣ አላህ ሰብሩ ይስጣችሁ ነው የምለው። እንግዲህ ያው ያማል። አረብ ቤት ያው ታውቃላችሁ ያንን ብር እንዲህ እንደምናገኘው እንቅልፍ አጥተን ተሰድበን ሳንበላ ሳንጠጣ ሳንተኛ የምናገኘውን ብር ባልሆነ ነገር ግን ሲወድም በጣም ያማል ማለት ነው። እውነቴ ነው የምላችሁ። ግን የባሰ አያምጣው። ጤና ካለ አላህ ደግሞ የተሻለ ነገር ይሰጠናል ማለት ነው። የሰው ልጅ ዋና ሰብር ነው። በዱንያ ላይ ስትኖሩ ታውቃላችሁ አላህ በብዙ ነገር ይፈትነናል። በዛ ሰዓት ደግሞ አላህ ሲያስደስተንም ሲያስከፋንም አልሐምዱሊላህ ማለት አለብን። ሲያስከፋንንም አልሐምዱሊላህ ካልን፣ ሲያስደስተንም ደግሞ አልሐምዱሊላህ ካልን በጣም ጥሩ ነው። ብቻ አላህ ሲያስደስተን ብቻ አይደለም መደሰት ያለብን፣ ሲያስከፋንም ደግሞ አልሐምዱሊላህ ማለት አለብን። እና ወገኖቼ ሰሞኑ የሚፈርሱ ቤቶች በጣም በጣም ነው ልብ የሚሰብር፣ እውነት ነው የምላችሁ። እና ይሄም ነገር አለ እና የዛሬን ፍትፈታዬ ይሄን ይመስላል። ውድ የቻናሌ ተከታዮች ተመልካቾቼ፣ አድናቂዎቼ like፣ subscribe፣ comment ማድረጋችሁን እንዳትረሱ። ሰሞኑ በቪዲዮ ጠፍቻለሁ፣ እመጣለሁ። ያው ታውቃላችሁ ሰው ቤት ስንሰራ በጣም ችግር ነው። ቪዲዮ እንስራ እንኳን ብንል አይመቸንም። እየሰራን 38 ጊዜ ይጠሩናል። እና ያው ይሄንን ደግሞ ሞኒያችን እንዳያነሳብን እየታገልን ነው ማለት ነው። ሲመቻችልን ደግሞ ዘና ፈታ እያልን በደህና ቪዲዮ እንመጣለን ማለት ነው።